ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ በያላችሁበት። ውድ ኢትዮጵያውያን እና ኤርትራውያን እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ የስንዴ ዳቦ ይዤላችሁ መጥቻለሁ። ተከታተሉኝ እስከ መጨረሻ ቪዲዮ እዩ። ለቤቴ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ ነባሮችም like፣ share፣ comment ማድረጋችሁን እንዳትረሱ። ሁላችሁንም ከልብ አመሰግናለሁ ለምታበረታቱኝ ሁሉ ክበሩልኝ። እንግዲህ ዳቦ ለመጋገር መጀመሪያ እርሾዬን በእንጀራ እርሾ በጥብጬ ያሳድራለሁ። የስንዴ ስለሆነ በእንጀራ እርሾ ነው የስንዴውን ዱቄት መጀመሪያ በጥብጬ የማሳድረው። ስንዴ ስለሆነ የዳቦ ፉርኖ ዱቄት ሲሆን ነው እንጂ ያኛው ትንሽ የማበላሸት እንትን ስላለው ለዛ ነው የእንጀራውን እርሾ የተጠቀምኩት። 2 ቀን 3 ቀን ሲቆይ ቃናውን የመቀየር እንትን ስላለው ነው። በዚህ መልኩ በጥብጬ ያሳድራለሁ ቦክቶ እንዲያድርልኝ። ይኸው እርሾዬ በዚህ መልኩ ቦክቶልኝ አድሯል። ይህንን ይመስላል። አሁን ደግሞ አቦካለው። የሚበቃኝን ያህል ዱቄቴን አርጌ ቦክቶልኝ ያደረውን ባደረው እርሾዬ እሽት አርጌ አቦካለው። በዚህ መልኩ ቦክቶልኝ አድሯል። የታሸገውን እርሾ የማራረገው የስንዴ ስለሆነ 2 ቀን 3 ቀን ሲያድር ሽታ የመቀየር ቃናውን የመቀየር ባህሪ ስላለው ለዛ ነው። እኔ የስንዴ ሲሆን በራሱ በእንጀራ እርሾ ነው ዱቄቱን በጥብጬ የማሳድረው። ይኸው ስኳር አርጌያለሁ። አሁን ጨው አረጋለሁ። ትንሽ ዘይት አረጋለሁ። ይኸው የስንዴ ዱቄቴን በዚህ መልኩ አሁን አዘጋጅቻለሁ። እነፋና ውስጡ ቆሻሻ ሊኖረው ስለሚችል ትንሽ የወፍጮ ቤቱ ዱቄቴን ነፍቼ አቦካለሁ በደንብ። ይኸው በዚህ መልኩ ነፍቼ አዘጋጅቻለሁ ዱቄቴን። አሁን በደንብ ከቦካልኝ እርሾ ጋር አንድ ላይ እሽት አርጌ ለብ ባለ ውሃ አቦካለሁ። ይኸው በዚህ መልኩ በደንብ እሽት አርጌ አቦካለሁ። ቶሎ እንዲቦካልኝ ውሃዬን ትንሽ ለብ አረጋለሁ። ውሃዬን በትንሹ እያረኩኝ በደንብ እሽት አርጌ አቦካለሁ ልጤን። ይኸው በዚህ መልኩ ሊጤን አብክቼ ጨርሻለሁ። እስከሚቦካልኝ ቢያንስ ለአንድ ሰዓት አክል ከድኜ አስቀምጣለሁ ኩፍ እስከሚልልኝ። ያው ሊጤ በደንብ ቦክቶልኛል፣ ኩፍ ብሎልኛል።
በዚህ መልኩ ቅመም አረጋለሁ። ጥቁር ቅመም አለኝ፣ ጥቁር አስሙድ የሚባለው ማለት ነው። እንደዚህ አረግና አሁን አዘጋጃለሁ እቃዎቼን። ቅጠል አዘጋጅና ሴታ ኩሪ ያለኝ እንግዲህ ግቢ ውስጥ ከዚሁ ከግቢ ነው የማዘጋጀው ሴታ ኩሬን። በነገራችን ላይ የሴታ ኩሪ ዳቦ አሪፍ ነው ይላሉ እናቶቻችን። እንግዲህ በሴታ ኩሪ ነው የምጋግረው። ሴታ ኩሬን በዚህ መልኩ ቀጥፌ አዘጋጅቻለሁ። አሁን በደንብ አጥበውና ይኸው ገበር ምጣዴም ደግሞ እችን ትመስላለች። በኩበት ነው እንግዲህ ዛሬ የምጋግረው በኩበት ነው፣ በገበር ምጣድ። የሀገር ቤት ትዝታ ያላችሁ በደንብ እዩ። ቅጠሌን ምጣዴ ላይ አረጋለሁ። አሁን በደንብ ምጣዱን ሸፍነውና በደንብ ረበርበዋለሁ ቅጠሉን። ይኸው ልጡ እንደዚህ ቦክቶልኛል። አሪፍ ሆኖ በዚህ መልኩ ቦክቶልኛል። ሁሉንም አዘጋጅቻለሁ። ምጣዴ ላይ አረገውና ይኸው በዚህ መልኩ ምጣዴ ላይ አርጌያለሁ። ልጤን አስተካክለውና ከላይም ደግሞ ቅጠሉን እሸፍነዋለሁ። ይኸው እንደዚህ በዚህ መልኩ አዘጋጅቻለሁ። ቅጠሌንም ከላይ ሸፍኜ አዘጋጃለሁ። አሁን ይኸው እንደዚህ ጨርሻለሁ። ከላይ ብረት ምጣዱን ከድነውና ትንሽ ኩፍ እስኪልልኝ ምጣዱ ላይ ለአንድ 20 ደቂቃ ያክል አስቀምጣለሁ። ምጣዱ ላይ እንዲነሳልኝ በኩበት ነው እንግዲህ መጋግረው ብያቸዋለሁ። ከላይም ከታችም ኩበቴን አርጌ አዘጋጅቻለሁ። ከ20 ደቂቃ በኋላ በዚህ መልኩ ከታች እሳቱን እለኩሰውና ከታች ሲበስልልኝ ወደ ከላይ አረጋለሁ ማለት ነው እሳቱን። ይኸው በዚህ መልኩ ከታች ሲበስልልኝ ከላይ አርጌዋለሁ እሳቴን። እንደዚህ በዚህ መልኩ ከታች ምንም የለውም። ከታች ጨርሶ ሲበስል ከላይ አርጌዋለሁ ሁሉንም። አሁን ከላይም ደግሞ እየበሰለልኝ ነው። ይኸው በዚህ መልኩ በስሎልኛል ዳቦዬ። ይኸው ይሄን ይመስላል የኩበት ዳቦ። አሁን ቀስ ብዬ አውጣለሁ ከምጣዱ ላይ። ያው ይሄን ይመስላል ዳቦዬ። በጣም የሚያምር ዳቦ ነው። የስንዴ ዳቦ ነው። በጣም አሪፍ ነው። በዚህ መልኩ በስሎ ደርሶልኛል። ሁላችሁንም ከልብ አመሰግናለሁ። ለምታበረታቱኝ ሁሉ እግዚአብሔር ይስጥልን። ከልብ አመሰግናለሁ። ለቤቴ አዲስ የሆናችሁ like፣ share ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። ነባሮችም like፣ share አርጉ፣ comment ማድረጋችሁን እንዳትረሱ። ሁላችሁንም ከልብ አመሰግናለሁ። በሌላ ቪዲዮ እስከምናገናኝ ቻው።